የኢትዮጵያ ፌዴራል ፖሊስ ባለፉት 3 አስርተ ዓመታት ገደማ ይህ ነው የሚባል ሪፎርም ሳያካሂድ ቆይቷል። በቅርቡ በጀመረው ሪፎርም ደግሞ የፌዴራል ፖሊስ አባላት የዜጎችን ደህንነት ለማስጠበቅ የሚያስችለውን የአደረጃጀት፣ የቴክኖሎጂና ሌሎች ልዩ ልዩ ተግባራትን ለማከናወን የሚያስችለውን ስራ በማገባደድ ላይ ነው። ተቋሙ ይህንን ከማከናወን ባለፈ በህልውና ዘመቻው የጎላ ሚናም ተጫውቷል። በመሆኑም በህልውና ዘመቻው አስተዋጽኦ ላበረከቱ አባላትና አመራሮቹ የምስጋናና የእውቅና መርሃ ግብር ተከናውኗል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የፖሊስ አባላት በሚሰሩት ስራ ላይ ተመስርተን ሌሎች እቅዶችን እየሰራን ነውም ብለዋል።
ለእናንተ ሚናና ጥረት እምብዛም ክብር ያልሰጠን ቢሆንም ተኝተን የምናድረው፣ አርሰን የምንበላው፣ ሀገራችንን ለማበልጸግ የምንጥረው እናንተን ተማምነን ነውና የፌዴራል ፖሊስ፣ ሁሉም የሰላምና ደህንነት ተቋማት ተጠናክረው እንዲቀጥሉ የሚያስፈልገው የኢትዮጵያ ብልጽግና መሰረት ሰላም ስለሆነ ነው።
ጠቅላይ ሚኒስትሩ ለፖሊስ አባላት ከምስጋናም በላይ የሚገባቸው የሀገር አለኝታዎች መሆናቸውን አንስተዋል።
ይህች ሀገር አነስተኛ ደሞዝ ከምትከፍላቸው ወገኖች መካከል ፖሊስ አንዱ ነው። ለዚህች ሀገር ከፍተኛ ዋጋ ከሚከፍሉት ወገኖች መካከል እንዲሁ ፖሊስ አንዱ ነው። ኢትዮጵያ ከፍተኛ ዋጋ የከፈለችላቸው፣ ያስተማረቻቸው፣ ከምንም ወደ ገዘፈ ማንነት ያደረሰቻቸው ግለሰቦች የፖሊስን ግማሽ ዋጋ ቢከፍሉ ኢትዮጵያችን ምን ልትሆን እንደምትችል ለአፍታ እንድታስቡ ጠይቃቸዋለሁ።
የፖሊስ አመራሩና አባላቱ ባደረጉት የተቀናጀ ስራ የሀገር ህልውናን መታደግ መቻሉን የገለጹት ጠቅላይ ሚኒስትር አብይ አህመድ ሀገር እንድትቀጥል የሚያስችል ተቋም በመገንባት ላይ መሆኑን አስረድተዋል።
ኢትዮጵያን የሚመጥን፣ ለሁለንተናዊ ፈተናዎች በቂ ምላሽ ለመስጠት የሚያስችል የፖሊስ ሰራዊት እየገነባን ነው። የምንገነባው ተቋማትን ነው። የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ኢትዮጵያን ለመከላከል ነው። የምንገነባቸው ተቋማት ኢትዮጵያን በሰላም ማቆየት ብቻ ሳይሆን ወደ ብልጽግና ለምታደርገው ሽግግር መሰረት ሆኖ በማገልገል ለልጆቻችን የበለጸገች ሰላማዊ ኢትዮጵያን እናወርሳለን። በድጋሚ ኢትዮጵያ አትፈርስም። ኢትዮጵያን ለማፍረስ የሚመኙ ኃይሎች ይፈርሳሉ።
ጠቅላይ ሚኒስትሩ የፖሊስ ሰራዊቱ አባላት ለሀገር ለከፈሉት ውለታም ምስጋና አቅርበዋል።
እስካሁን በነበረው ኦፕሬሽን መስዋዕትነት ለከፈላችሁ፣ ለቆሰላችሁ፣ ለደከማችሁ የፖሊስ ሰራዊት አባላት ኢትዮጵያና ኢትዮጵያውያን በተባበረ ክንድ ቁስላችሁን የማከምና ድካማችሁን የመጋራት ስራ መንግስትና ሕዝባችን አጠናክረው የሚቀጥሉበት ሲሆን የተሰጣችሁን የማዕረግ እንዲሁም ልዩ ልዩ ሽልማት በቀጣይም ተጠናክሮ የሚቀጥል ሲሆን የኢትዮጵያ መንግስት አቅም በፈቀደ መጠን የፌዴራል ፖሊስን እንዲሁ እያጠናከረ የኢትዮጵያን ሰላም የማረጋገጡን ስራ የሚያስቀጥል መሆኑን ላረጋግጥላችሁ እወዳለሁ።
በመርሃ ግብሩ የፖሊስ ሰራዊቱ የደረሰበትን የብቃት ደረጃም አሳይቷል።
ለትራፊክ ቁጥጥርና ለተለያዩ
በተያያዘ ዜና የኢትዮጵያ ፌዴራል ፖሊስ ባደረገው ሪፎርም በአፍሪካ ቀዳሚ የሚያደርገውን የቴክኖሎጂ ትጥቅ መታጠቁን የፌዴራል ፖሊስ ሰራዊት ዋና ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናግረዋል። ይህም የወንጀል ምርመራ አቅምና ብቃቱን እንዳሳደገለት ነው የገለጹት። መሐመድ አልቃድር ዝርዝር አለው።
በኢትዮጵያ በተካሄደው የህልውናና የህብረ ብሔራዊ አንድነት ዘመቻዎች ላይ የላቀ አስተዋጽኦን ላስመዘገቡ የጸጥታ አካላት በመስዋዕትነታችን የሀገራችንን ሰላምና አንድነት ይረጋገጣል በሚል መሪ ቃል የምስጋናና የእውቅና አሰጣጥ ፕሮግራም ተካሂዷል። ዘመናዊ የፖሊስ ስርዓትን ከ8 አስርተ ዓመታት አስቀድሞ የጀመረው ፖሊስ በአሁኑ ወቅት በቴክኖሎጂ የታገዘ አሰራርን መከተሉ ይገለጻል።
በቴክኖሎጂ የተደገፈ መረጃና ማስረጃ መር የሆነ ምርመራ፣ በመከላከልም ዘመናዊ ትጥቅ የታጠቀ፣ በየትኛውም ቦታ ያለን የጸረ ሰላም ኃይል አሸባሪ ኃይል ገብቶ አስፈላጊውን ኦፕሬሽን ማድረግ የሚችል ቁመና፣ የኮማንዶ አደረጃጀት፣ ሁሉ መስክ comprehensive በሆነ መንገድ ፌዴራል ፖሊስ ዘመናዊ ቴክኖሎጂ በመጠቀም ወቅቱና ሀገራት በደረሱበት፣ እንግዲህ ወንጀል ድንበር የለውም፣ እንደምታውቀው ድንበር የለውም። ስለዚህ ድንበር ተሻጋሪ ከመሆኑ አንጻር ይህንን ሊቀጣጠር ቢችል ከጎረቤት ሀገራት ጋርም የተሻለ ግንኙነት በማድረግ እየሰራን ነውና።
የፖሊስ አባላት የምስጋናና የእውቅና አሰጣጥ መርሃ ግብር ላይ በህልውና ዘመቻው ወቅት የፌዴራል ፖሊስ የነበረውን ተነሳሽነት ያደነቁት የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በወቅቱ ፖሊስ አኩሪ የሆነ ስራ አከናውኗል ነው ያሉት።
ባለፉት ዓመታት ኢትዮጵያ ሀገራችንን ለማፍረስ ከውስጥና ከውጭ ተቀናጅተው የሚንቀሳቀሱ ጠላቶቻችንን በከፈቱብን ጦርነት ከጀግናው የሀገር መከላከያ ሰራዊትና በክልል ካሉ የጸጥታ ኃይሎች ጋር በመሆን አኩሪ ገድል ያስመዘገብን ሲሆን፣ በዚህ ፈታኝ ወቅት ትግል ውስጥም ሆነን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ድጋፍ የአፍሪካ ፖሊስ ቀዳሚ ሊያደርገን የሚችል የቴክኖሎጂና የሌሎች ትጥቆች ባለቤት መሆናችንን የወንጀል መከላከልና ምርመራ አቅማችንን በከፍተኛ ደረጃ እያደገ የመጣበትና ለመላው የሀገራችን ሕዝብ የሰላምና ደህንነት ጋሻ ለመሆን የሚያስችለንን አቅም እየገነባን እንገኛለን።
የምስጋናና የእውቅና ዝግጅቱ የላቀ አፈጻጸም ላስመዘገቡ የፖሊስ አባላት የተሰጠ መሆኑን ኮሚሽነር ደመላሽ ገልጸዋል።
ተልዕኮ ፈጻሚውንና በየደረጃው ያለውን አመራርና አባል ለበለጠ ኃላፊነት እንዲነሳሳ የእውቅናና ምስጋና ፕሮግራሞችን በማድረግ ሰራዊቱን ለላቀ ግዳጅ ማዘጋጀት ስለሚያስፈልግ፣ በዛሬው ዕለት የፖሊስን ዓመታዊ በዓል ስናከብር ሁሉም የሀገራችን ፖሊሶች የሚመሰገኑ ሆኖ፣ ነገር ግን በዚህ ትልቅ መድረክ የምናመሰግናቸው በየደረጃው ባሉ ሰራዊት አመራርና አባላት የተመረጡ ሲሆን፣ በዚሁም መሰረት የተለያየ አውደ ግንባሮች ተሰልፈው በጀግንነት የፈጸሙ፣ በቡድን ጀግንነት ለፈጸሙ፣ የላቀ የስራ አፈጻጸም ላስመዘገቡ ከፍተኛ መኮንኖች፣ በቡድን የላቀ የስራ አፈጻጸም ላስመዘገቡ የስራ ክፍሎች እንዲሁም ለስትራቴጂክ መሪዎችና የግልና የቡድን ተሸላሚዎች የጀግናና የላቀ ስራ አመራር ሜዳይ ሰርተፍኬት ሽልማት የሚሰጣቸው ሲሆን፣ በተጨማሪም ለምርጥ ሙያተኞችም የልዩ ሰርተፍኬት ተሸላሚ ይሆናሉ።
ለፖሊስ አባላት የምስጋናና እውቅና መስጠቱ በቀጣይም በመላ ሀገሪቱ ባሉ የፖሊስ ጠቅላይ መምሪያዎች እንደሚካሄድም ተገልጿል።